ስልክ ነው የጠየቃችሁት? ኧረ እንደው ኧረ እናንተ ብሄድኩበት እንደው አታሳፍሩኝ። አይ መከራይ፣ አይ መከራይ፣ አይ መከራይ። እንደው የትስ ብወስዳችሁ እንደምታቆሙ ደግሞ ናችሁ። ስልክ ጠይቁ።
አይ ስልክ አልሰጥም። ይቅርታ ተወዳጆች፣ ይቅርታ አድርጉልኝ። በውስጥ መስመር መልእክት አስቀምጡ።
ለእሱ አስቀምጡ።
እንደዛ ማድረግ ይቻላል። ያ በውስጥ መስመር መልእክት ማስቀመጥ ትችላላችሁ። ስልክ ቁጥር አልሰጥም።
የምን ስልክ?
እቤት እቆጣለሁ።
የእሷ ሳይሆን አይደለም። ምን አይነት ስልክ አስቀምጥ ስልክ
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
ግን እንትን ነው ያላልኩት፣ በደንብ አልነገርኳቸውም። ይቅርታ እነግሯቸዋለሁ።
ገባችሁ ይፖስታሉ እና ቤታዬ
ጠይቃችሁ ነው? አዎ እሺ እያሉ ነው ጎበዞች። እኔ ጌታ ሆይ ይቅር ይበላችሁ ጎበዞች። አዎ repost አድርጉ ጎበዞች። እና መዝሙሬን ሰማህብኝ ማለት ነው። በቃ ቀይራለሁ፣ እውነት ቀይራለሁ።
በፍጹም እኔ አልዘምረውም። ብሰማውም እኮ እኔ አልዘምረውም። ቤታዬ እሱማ የአንቺ ድርሻ።
ከሰማማ አይ በቃ እንደዚህ ተዘጋጅታ ነው የምትመጣው ምናምን ብለህ ዝም እንትን ትላለህ። ግን ሳታውቅ ስትቀር ግን ምን አይነት መዝሙር ይዛ
ኧረ በፍጹም በጣም ደስ እያለኝ ነው እንጂ ማዳምጠው። እንደውም እንኳንም ሰማሁት ነው ያልኩት።
እሺ በቃ እንደዛ ከሆነ እሺ።
እስኪ ምን የሚለውን ነበር
ዛሬ ምንም አንድ ትምህርት አታስተምረንም?
ዛሬ ስለምን ላስተምር? ስለ ንስሐ፣ ስለ ትዳር፣ ስለምን ላስተምር?
አይ ስለ ትዳር ይቅር፣ እሱን ሽሽት ላይ ያለ ነው። ስለምንድን ነው መማር የምትፈልጉት? አንድ ብቻ ስለ ስላሴ፣ ስለ ጾም። አሁን ጾም ሊመጣ ስለሆነ ስለ ጾም ንገረን።
መልካም እሺ። ያው ጾምና ንስሐት እንደውም ተያያዥ የሆኑ ነገሮች ስለሆኑ ሁለቱንም ሀሳቦች አንድ ላይ እናንሳቸው። እንደምታውቁት ክርስቲያኖች ወንድሞች እንግዲህ ስጋችን በተፈጥሮ እንደው አንድ በጣም የምንወደው መምህር ምን ምሳሌ አድርጎ አስረዳ፣ ልክ እንደ ተሽከርካሪ መኪና ማለት ነው። ስጋችን ልክ እንደዛ ነው። ሁልጊዜ ከጾም በራቅን ቁጥር ወደ ስጋዊ ፍትወት እየፈጠነ እየተጣደፈ ይሄዳል። አጽዋማት በመጡ ቁጥር ግን ፍጥነትን ይቀንሳል፣ ልክ እንደ ፍሬን ማለት ነው። ክርስቲያን ደግሞ በሕይወቱ ሁልጊዜ በመንፈስ ቅዱስ የተቃኘ ሕይወት ያስፈልገዋል። ማለት ትዳር ያለው ሰው ትዳሩ፣ ትምህርት ያለው ሰው በትምህርቱ፣ ስራ ያለው ሰው በስራው፣ ገንዘብ ያለው ሰው በገንዘቡ፣ ሁልጊዜም ክርስቶስ ክርስቶስን ሊሸት ይገባል። እንዲህ አይነት ህይወትን ለመኖር ደግሞ ትልቁ መፍትሄ ምንድን ነው መሰላችሁ? ሶስት ነገር፦ ጾም፣ ጸሎት። ኃጢአት ለምንለው ነገር ትልቁ መንደርደሪያ የሚሆነው መነሻ የሚሆነው ትልቁ ጠላታችን ስጋችን ነው። ሰዎች የሆነን እኛ የለበስነውን ስጋ በጾም የማንቀጣው ከሆነ ሁልጊዜ ለስጋዊ ፈቃድ የምናደላ እንሆናለን ማለት ነው። እኛ ስጋችንን ስናግዝ ነፍሳችን ትደክማለች። ነፍሳችን ደከመች ማለት ደግሞ ጸሎት መጸለይን፣ በንስሐ ሕይወት መመላለስን፣ መስገድን እነዚህን ሁሉ አታስብም። በተመሳሳይ እኛ ሰዎች ሆነን እኛ ነፍሳችንን ስናግዛት ደግሞ ስጋዊ ፍትወት ሁሉ ከኛ ይርቃል። ለምሳሌ በዝሙት የሚፈተን አንድ ወንድም ለተወሰኑ ቀናት ስጋውን ቢቀጣ በጾም ቢቀመጥ ነፍሱን ነው እያገዛት ያለው። ስለዚህ ነፍስ ታይላለች። ነፍስ ደግሞ በላዩ አየለች ማለት ስጋዊ የሆነ ፍትወትን ዳግም ሊያስቡ አይችልም። ብዙ ጊዜ ሰምታችሁ የምታውቁ ከሆነ አሁን በውስጥ ቢታይ እኛ የምናናገራቸው ሰዎች አሉ። በቅርቡ የጀመርነው ፕሮጀክት አለ እና ምንድነው ያ በተለያየ ቦታ ላይ አሁን ቲክታኩ ለብዙ ቦታ ተደራሽ ያደረገን የለ በብዙ ቦታ ላይ ላሉ ወንድሞቻችን እህቶቻችን ተደራሽ ለመሆን በተለያየ አይነት ህይወት ውስጥ ያሉ ሰዎች መጥተው እንዲያናግሩን መጥተው እንዲያማክሩን እናደርጋለን። በግብረ ሰዶም ህይወት ላይ ያሉ ምንድን የሚባለው እኔ ለዚህ ቃል ይቅርታ ምናልባት መጥፎ ከሆነ ጠነቀቃለሁ። ስጋቸውን በመሸጥ የሚያድሩ እህቶቻችንን ሌላ word ስላጣሁ ነው። እሺ ይቅርታ። እና ደግሞ ግብረ አውናን፣ ግብረ አውናን ምን ማለት ነው ታውቂያለሽ? ብታይ ግብረ አውናን ማለት ይሄ masturbation የምንለው ማለት ነው። በእንደዚህ አይነት ህይወትም ላይ ያሉ እህት ወንድሞቻችን መጥተው እኛን እንዲያማክሩን እናደርጋለን። በጣም የሚገርመኝ ነገር ብዙዎቹ ከእንደዚህ አይነት ህይወት መውጣት የሚፈልጉ ናቸው። በጣም ብዙዎቹ እንደዚህ አይነት ህይወት ላይ ያሉ ብዙ ሰዎች በጣም የሚገርማቸው ነገር ክርስቲያኖች ወንድሞች ባሉበት ህይወት ደስተኛ አይደሉም። ፈልገውት አይደለም እየኖሩ ያሉበት፣ ብዙዎቹ ልምድ ሆኖባቸው፣ especially ደግሞ ግብረ አውናን በሚባል ልምምድ ላይ ያሉት ማለት ነው። እና ከእንደዚህ አይነት ልምምዶች ነፃ ለመውጣት ትልቅ የሚረዳን ነገር ምንድን ነው መሰላችሁ? ጾም ነው። አሁን እንግዲህ የፊታችን እጅግ በጣም ትልቁ ከአጽዋማታችን ሁሉ ትልቁን ጊዜ የሚይዘው ትልቁ ጾም ይመጣል እና ያም ጾም ደግሞ አብይ ጾም ተብሎ ይጠራል። አብይ የተባለው ትልቅ ጾም ስለሆነ ነው። የጌታችን የኢየሱስ ክርስቶስ ሕማሙን እያሰብን የምንጾመው ጾም ነው። ከሕማሙ ጋር መተባበራችን እንዳለ ሆኖ ግን ክርስቲያኖች ወንድሞች ስጋችንን ነው የምንቀጣው። ስጋችንን ስንቀጣ ደግሞ ከኃጢአት፣ ከዓለማዊ ሕይወት ወይም ደግሞ ከስጋ ፍትወት እንርቃለን። ስለዚህ ለየትኛውም ክርስቲያን ያስፈልጋል። የምታስታውሱ ከሆነ አሁን የቅርብ ጊዜ ያሳለፍነው፣ አሁን ቅርብ ጊዜ ያሳለፍነው ጾም አለ የሚታይ 3 ቀኗ ማለት ነው። እቺ በ3 ቀን የጾምናት ጾም የጾመ ነነዌ እንላለን። በጾመ ነነዌ ታሪኩ ብቻ አስተማሪ ስለሆነ እሱን ብቻ ታሪክ ልንገራችሁና ልጨርስ ስለ ጾም። በዚህ በትንቢተ ዮናስ ምዕራፍ 1 ከቁጥር 1 ጀምሮ ስታነቡት ክርስቲያኖች በነነዌ ይኖሩ የነበሩ ሰዎች ኃጢአታቸው በዝቶ በእግዚአብሔር ፊት ቀርቦ ነበር እና አምላካችን እግዚአብሔር ከሰማይ ላይ እሳትን አዝንቦ ሊያጠፋቸው እንደሆነ ለዮናስ ይነግረዋል። እና ዮናስ የታዘዘው ትእዛዝ ምንድን ነበረ? ወደ ነነዌ ምድር ቀርቦ በነነዌ ምድር ላይ ቆሞ እግዚአብሔር ያዘዘውን ትእዛዝ እንዲናገር ብቻ ነበረ። ኃጢአታችሁ ነውራችሁ በእግዚአብሔር ዘንድ ታይቷል፣ እናም እግዚአብሔር ከሰማይ እሳትን አዝንቦ ሊያጠፋችሁ ነው ብሎ ከአምላኩ ከእግዚአብሔር የተነገረውን ቃል እንዲናገር ብቻ ነበር። እና በዚህ መሀል ዮናስ ይህን ትንቢት ከተናገርኩ በኋላ ትንቢቱ ባይፈጸም ምናልባት ይህ ሰው ነቢይ አይደለም ብሎ ከእግዚአብሔር ክብር ይልቅ ለራሱ ክብር ተጨንቆ ወደ ተርሲስ መሸሽን መረጠ። እና ታሪኩን አሳጥሬ ነው የምነግራችሁ። እናም አምላካችን እግዚአብሔር በአንዳች አስተማሪ ምክንያት ወደ ነነዌ እንዲመለስ አደረገው። ነነዌ ምድር ላይ እንደቆመ ቢታይ በጣም የሚገርምሽ ነገር የነነዌ ሕዝቦች ስርዓት ያለው ስብከት አልተሰበኩም። ማለት ዮናስ ልክ ከዓሣ አንበሪ ሆድ ውስጥ እንደወጣ በዛች ምድር ላይ ቆሞ ኃጢአታችሁ በእግዚአብሔር ፊት ታይቷልና ንስሐ ግቡ እያለ ነው የተናገረው። እግዚአብሔር አምላክ ከሰማይ እሳትን ሊያዘንብ ነው፣ ኃጢአታችሁ በእግዚአብሔር ዘንድ ታይቷል ነው ያላቸው። እኛ እኮ አሁን እኮ በጣም በልመና ነው እየተሰበክን ያለ ነው ማለት ይቻላል። እንዴት ቀይ ምንጣፍ ተነጥፎ፣ ትልልቅ ሞንታርቦች ተሰቅለው፣ ሰባኪው ቆሞ ሲጠሩ ራሱ መምህራኖቻችን የተወደዳችሁ የእግዚአብሔር ቤተሰቦች አይደል? በወደደን እስከ ሞት ድረስ ጨክኖ ባፈቀረን በአምላካችን በእግዚአብሔር እንዴት አላችሁ ብለው ሰላምታ ሰጥተውን እግዚአብሔር እንደሚወደን እየነገሩ ቀስ ብሎ ነው የሚነግሩ። የዛን ሰዓት ግን ለነነዌ ሕዝቦች ይሄን ያክል እንኳን እድል አላገኙም። ዮናስ ከዓሣ አንበሪ ሆድ ውስጥ እንደወጣ በቃ ኃጢአታችሁ፣ ነውራችሁ፣ በደላችሁ በእግዚአብሔር ዘንድ ታይቷል፣ እናም እግዚአብሔር ከሰማይ እሳትን ሊያዘንብ ነው አለ። የነነዌ ሕዝቦች ወዲያው የወሰዱት action ምንድን ነበር መሰላችሁ? ጾም ነው። Okay፣ እኛ ከፈጣሪያችን ጋር እንደተጣላን ውስጥ የሆነ አንዳች ውስጣችን የሚሰማን ነገር ካለ ክርስቲያኖች ትልቁ መፍትሄ ጾም ነው። እንደማ እንደ ነነዌ ሕዝቦች ለምሳሌ ሀገራችን ኢትዮጵያ ሰላም አጥታለች። ሰላም ያጣችው ሀገራችን ሰላም እንድታገኝ የሆኑ ሰዎች የሚያደርጉት ንግግር፣ የሆኑ ሰዎች የሚቀርጹት ፕሮጀክት አይደለም የሚጠቅማት ይቺን ሀገር ማለት ነው። ይቺን ሀገር እንደ ሀገር የሚጠቅማት እንደ ነነዌ ህዝቦች ስጋን መቅጣት፣ በጾም ተወስኖ መኖር ነው። እናም ዮናስ ይህንን ቃል ከተናገረ በኋላ፣ ይቅርታ በጣም፣ የነነዌ ህዝቦች በአጠቃላይ ከንጉስ እስከ ባሪያ፣ ከሊቅ እስከ ደቂቅ፣ ከምሁር እስከ ተማሪው ድረስ ሁሉም ከሰው እስከ እንስሳ ማለት ነው 3 ቀንና 3 ሌሊት ጾሙ። በእነሱ ላይ ሊመጣ የነበረው መዓት ራቀ፣ ከአምላካቸው ከእግዚአብሔር ዘንድ ምሕረትን አገኙ። ስለዚህ ክርስቲያኖች ወንድሞች ጊዜው አመቺ ነው። Especially በትዳር ህይወት ውስጥ እየኖራችሁ በትዳራችሁ ሰላም ያጣችሁ ሰዎች፣ በትዳራችሁ ሰላም ያጣችሁ ሰዎች ሰላምን ለማግኘት የግድ ጾም ያስፈልጋል። በቤተሰባችሁ መሃል መበጣበጥ፣ ሌሎችም ችግሮች ተፈጥሮ ሰላም ያጣችሁ ሰዎች ሰላማዊ ጌታ ኢየሱስ ክርስቶስ ሰላሙን እንዲሰጣችሁ የግድ ጾም፣ ጸሎት ያስፈልጋል። በተመሳሳይ ክርስቲያኖች ወንድሞች ለሀገራችን ለኢትዮጵያም ጭምር ሀገራችን እንደምታውቁት ከባድ በሆነ እልቂት፣ ከባድ በሆነ ፈተና ውስጥ እያለፈች ያለች ሀገር ነች ይቺ ሀገር። በነገራችን ላይ ክርስቲያኖች እየሆነ ያለው ነገር በአጠቃላይ አሁን ላይ በዘመናችን especially በእኛ ዘመን እየሆነ ያለው ነገር በአጠቃላይ ከባባድ ነው። ለምን መሰላችሁ? ሳናቀው አረመኔነትን ተለማመድ ነው። ሳናቀው ምን አለ? አረመኔነትን ተለማመድን። ድሮ አንድ ሰው ሞተ ሲባል ሰው ሁሉ ይደነግጥ ነበር። ሰው ሁሉ ይደነግጥ ነበር አንድ ሰው ሞተ ስለተባለ። አሁን ግን ሰው ሞተ ስንባል አረመኔነትን ከመልመዳችን የተነሳ ስንት ሰው ሞተ ነው የምንለው። እና ለዚች ሀገር ክርስቲያኖች ጾም ያስፈልጋታል። ስለዚህ አንድ ሰው ለምሳሌ ነገ ከነገ ወዲያ ጾሙ ሲጀመር እኔና ቤታ በምንጾመው ጾም ልክ ጾም ስንጀምር እኔ ልክ ስጾም ማለት ነው ለእኔ ብቻ ሳይሆን አሰረ ክህነት ላላቸው ለአባቶቼም ጭምር፣ okay፣ ለሀገሬ ለኢትዮጵያም ለቅድስት ቤተክርስቲያንም ጭምር የሚጠቅም ጾም ነው የሚሆነው ማለት ነው። ስለዚህ ክርስቲያኖች ወንድሞች ጾሙ አንድም ለእኛ የበረከት ስለሆነ፣ ሁለትም ደግሞ ከጸሎት ጋር በትጋት መንፈሳዊ ውጊያን የምናደርግበት ጾም ስለሆነ ሁላችሁም እንድትጾሙ በልዑል እግዚአብሔር ስም ጠይቃለሁ። ሌላው ንስሐ ነው። ምንድነው? አሁን የፊታችን እንግዲህ የሚመጣው ትልቅ ጾም አለ ብያችኋለሁ። እና ክርስቲያኖች ወንድሞች ንስሐ ያስፈልገናል። ንስሐ ደግሞ ምን ማለት ነው? ካለንበት የድፋምነት ስሜት ታጥቦ መንጻት ማለት ነው። በማን? በክርስቶስ ኢየሱስ። እና የፊታችን የሚመጣውን ጾም ከሆኑ ሰዎች ጋር ተኮራርፋችሁ፣ የሆነ ሰው ላይ ቂም ይዛችሁ፣ የሆኑ ሰዎችን አለደለ በሌላ አይን እየተመለከታችሁ ጾሙን ጾማለሁ የምትሉ ሰዎች እመኑ ልንገራችሁ፣ ጸሎታችሁ፣ ጾማችሁ፣ ምህላችሁ፣ ልመናችሁ በአጠቃላይ ተቀባይነት አይኖረውም። አባታችን ሆይ የሚለውን ጸሎት ስንጸልይ ምን እንላለን መሰላችሁ? እኛ የበደሉንን ይቅር እንደምንል እንላለን። እኛ የበደሉንን፣ የበደልናቸውን አይደለም፣ የበደሉንን ይቅር እንደምንል፣ okay፣ አቤቱ ወደ ፈተና ምን አትበለን አታግባን። ክርስቲያኖች ወንድሞች ምሕረትን ከክርስቶስ ኢየሱስ ዘንድ የምትሹ ከሆነ እናንተ ራሳችሁ መሐሪ መሆን አለባችሁ። Especially በጣም በጣም ውስጣችሁ በ negativity የተሞላችሁ ሰዎች አላችሁ። በዚህ አጋጣሚ ልናገር፣ በጣም ውስጣችሁ በጣም negative በሆኑ ነገሮች የተሞሉ፣ የሰውን መለወጥ ማየት የማትፈልጉ፣ ዙሪያችሁ ያለች እህታችሁ ስታገባ የእሷ ሰላማዊ ትዳር ማግኘት የሚበጠበጣችሁ፣ ምንም አድርጋችሁ ሳይሆን እሷ መልካም ትዳር ስላገኘች ቅር የምትሰኙ፣ ወዳጃችሁ መልካም የሆነ ትዳር ስላገኘ ቅር የምትሰኙ፣ በዙሪያችሁ ያሉ ሰዎች መልካም የሆነን ስራ ገንዘብ ስላደረጉ ቅር የምትሰኙ፣ ውስጣችሁ በ negativity የተሞላችሁ ሰዎች እባካችሁን እንዲህ አይነቱ ነገር መልሶ የሚቀብረው እናንተን ስለሆነ ልባችሁ ውስጥ ያለውን ጥላቻ እንዲህ ነቅላችሁ ጣሉና ፍቅር የሆነው ክርስቶስ ኢየሱስን ገንዘብ አድርጉት። በቃ ዕለት ዕለት ጥርሳችሁ ከጥርሳችሁ እየተጋጨ የሰው መለወጥ ሁል ጊዜ አረፋ እንድትደፍቁ እያደረገ ራሳችሁን እያዞራችሁ እያማታችሁ የምትወድቁ ሰዎች በቃ እንዲህ የሚያደርጋችሁ ትልቁ በሽታ ውስጣችሁ ያለ ጥላቻ ስለሆነ ያንን ጥላቻ አውጡት አውጡትና ከዛ በኋላ ፍቅር የሆነው ክርስቶስ ኢየሱስን ገንዘብ አድርጉት። Okay፣ ፍቅር የሆነው ክርስቶስ ኢየሱስን ገንዘብ አድርጉት። ንስሐ እጅግ በጣም አስፈላጊ ነገር ነው። ንስሐ ማለት በቃ መታጠብ ነው። መታጠብ ለምሳሌ እኔና ቤታዬ እስካሁን ሰዓት ድረስ እዚች live ላይ guest ላይ እስካለንበት ሰዓት ድረስ የሆኑ ሰዎችን አስደስተን ሊሆን ይችላል። በተመሳሳይ የሆኑ ሰዎችን አስቀይመን ሊሆን ይችላል። ስለዚህ ያስቀየምናቸውን ሰዎች የግድ ታጥበን መንጻት ስላለብን ቢበድሉንም ብንበድላቸውም ያው በድለውን ቢሆንም አስቀይመን ቢሆንም ያው ይቅርታ መጠየቅ አለብን ማለት ነው። ንስሐ የሚጀምረው ከዛ ስለሆነ ንስሐ የሚጀምረው ተወዳጆች ሮጦ ካህን ጋር ሄዶ መናዘዝ አይደለም። አንዳንዶቻችሁ ጥርስ ለጥርስ እንደተነካከሳችሁ ሄዳችሁ ሮጣችሁ ሄዳችሁ ካህን ጋር ብቻ ኃጢአታችሁን ተናዛችሁ በቃ ንስሐ ገባሁ እፎይ የምትሉ ሰዎች አላችሁ። አይደለም። ንስሐ የሚጀምረው ዙሪያችሁ ካለ ሰው ነው። የተቀያየማችሁ ሰው ካለ ሰበብ ፈልጋችሁ ታረቁ። የበደላችሁ ሰው ካለ ይቅር በሉት፣ እግሩ ላይ ውደቁ። ምንም ችግር የለም። ይቅርታ መጠየቅ አዋቂነት ነው ክርስቲያኖች። እሺ፣ ይቅርታ ማለት ይቅርታ መጠየቅ አዋቂነት ነው። እግሩ ስር መደፋት ካለባችሁ እግሩ ስር ተደፉ። ምንም ችግር የለውም። ክርስቶስ በነገራችን ላይ የማይሞቱ አምላክ ሞትን ሞቶ ነው እኛን ያዳነን። በላያችን ላይ የነበረውን ቀንበር የሰበረው ጌታችን ኢየሱስ okay ራሱን ዝቅ አድርጎ መጥቶ ነው ሰው መስሎ ማለት ነው ሩቅ ብእሲ እና የንስሐ ዘመን የሚያደርግልን ንስሐም ያስፈልገናል። እንዳትረሱ። በትዳር ሕይወት ውስጥ ያላችሁ እህቶች ወንድሞቻችን፣ ገና ትዳር ያለመሰረታችሁ በእጮኝነት ሕይወት ላይ ያላችሁ እህቶች ወንድሞቻችን፣ ቤተሰብ መስረታችሁ ልጆች አይታችሁ በልጅ ልጅ የተባረካችሁ እናት አባቶቻችን፣ በስራ በትምህርት በተለያየ ሁኔታም ደግሞ ወዳጅነት የተፈጠራችሁ ጓደኛሞች ሁላችሁም ይሄን ጾም ክርስቲያኖች ይሄን ጾም የበረከት ጾም እንዲያደርግልን፣ አጽራረ ቤተክርስቲያንን እንዲያስታግስልን፣ አገራችን ኢትዮጵያን ደግሞ ሰላሟን እንድታገኝ የሁላችንም በንስሐ መመለስ ያስፈልጋልና ይሄንን ጾም ንስሐ ገብተን የበደልነውን ክሰን ያስቀየመውን ይቅርታ ጠይቀን ከጌታችን ከኢየሱስ ክርስቶስ ጋር ታርቀን በንስሐ ሕይወት ታጥበን የምንጾመው ጾም ያደርግልን። ቤታዬ ቤታዬ፣ እኔ ባለፈው ስላስቀየምሽኝ እስቲ ይቅርታ ጠይቂኝ። እንደውም ከኔ ጀምሪ እስቲ።
ወይ አስቀይሜ ያለው እንዴ? አላወቅኩም ነበር። አውቀን አይ ጥሩ ነው የተናገርከው፣ ጥሩ ነው። ያው ግዴታ የሚጾሙ ሰዎች ናቸው አይደል? ይህንን እንዲያደርጉ እየነገርክ ያለው ለመጾም የሚያስብ እንጾማለን።
አይ ክርስቲያን የሆነ ሰው የግድ እኒህን ነገሮች ማድረግ አለበት። ቤታዬ ፕሮቴስታንት ሆናለሁ።
ለዛን ቀን ይቅርታ ላለማለት መቼስ ለውጥ ይሆን አላውቅም። አይ ትክክል ትክክል ነው የተናገርከው። ሳል ይዞ ስርቆት ቂም ይዞ ጸሎት የለምና እንግዲህ እናያለን። ጌታዬ ድረስ እሺ እናያለን። አይ እንደዚህ የተጣላኋቸውን ይቅርታ ምናምን ለማለት ያብቃኝ፣ እነሱም እኔ ይቅርታ ለመጠየቅ ያብቃቸው።
አዎ ቤታዬ፣ ለምን መሰለሽ እንደዚያ ነው። አሁን እኔ ብዙ ጊዜ ንስሐ ገብቼ ራሴ ምሳሌ ላድርግ። ብዙ ጊዜ ንስሐ ገብቼ አውቃለሁ ካህን ጋር ሄጄ ማለት ነው። እና ካህን ጋር ሄጄ ንስሐ ስገባ የታዘብኩት ነገር ምንድን ታውቂያለሽ? ተመሳሳይ ነገር ነው ንስሐ የምገባው።
እንዴት?
ባለፈው ጊዜ ንስሐ ስገባ፣ በአሁኑ ጊዜ ንስሐ ስገባ ተመሳሳይ ኃጢአት ነው የምሰራው። ተመሳሳይ ነገር ነው ይሄ እየሄድኩ የምናገረው። እና የገረመኝ የኔ ተመሳሳይ ኃጢአት መስራት ሳይሆን በጣም የደነቀኝ ተመሳሳይ ኃጢአቴን ሁልጊዜ በተመሳሳይ ጊዜ ይቅር የሚለኝ ጌታ ነው። ምን ማለት ፈልጌ ነው መሰለሽ ቤታዬ፣ ሁላችንም አንድ አይነት ኃጢአት ነው የምንሰራው። ትናንትናም ዛሬም ነገም ተመሳሳይ ኃጢአት እንሰራለን። ኃጢአታችንን፣ ነውራችንን፣ በደላችንን ደጋግመን እየሰራነው እንደሆነ እያወቀ ግን ጌታችን ኢየሱስ ክርስቶስ ይቅር ይለናል። እሱ ይቅር ባይ ስለሆነ ማለት ነው። እና ሰዎች ተመሳሳይ በሆነ ነገር ሊያስቀይሙን ይችላሉ ለማለት የፈለኩት ያ ነው። ተመሳሳይ በሆነ ነገር ሊያስቀይሙን ይችላሉ። ተመሳሳይ በሆነ ነገር ሊያበሳጩን ይችላሉ። ያው ሊበድሉን ይችላሉ። ምንም ቢሆን ግን ልክ እንደ ክርስቶስ እኔና አንቺ ክርስቲያን አይደለም፣ ያው እሱ ነው የሚመስለው ማለት ነው። እንደ ክርስቶስ ይቅርታ ልናደርግላቸው ይገባል ማለት ነው።
እሺ ትክክል። እሺ እናመሰግናለን። እግዚአብሔር ያክብር።
እሺ ይታይ
እና እንትን አድርገዋል ልጠይቃቸው። ቆይ
እሺ እስኪ ያው ገብተው ሁሉም share repost ተደርጓል። ተወዳጆች
ውይ ሊያስነጥሰኝ ነበር ያስኩት። ፈለገ ጋ ግቡና ማለት ነው ፔጁ ላይ ግቡና የመጀመሪያው pin የተደረገው repost አድርጉትን share አድርጉት። እስኪ share አድርጋችኋል?
ቶሎ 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 አድርገናል። እሺ አንድ ሰው ብቻ
Account ንገረን ይላል። የምንድን ነው account የሚነግራችሁ?
Okay፣ በሌላ ቦታ ሆናችሁ ማገዝ ለሚፈልጉ ሰዎች
በሌላ ቦታ ነው።
ያ ንግድ ባንክ ነው። ተወዳጆች ቁጥሩን ያዙት። ምናልባት ሲጻፍ እዚህ ላይ ሊዘጋ ስለሚችል comment ላይ ፊደል ቀልቀል እያደረጋችሁ ጻፉት። 1222 38 61 56። እደግመዋለሁ። 1222 38 61 56 ንግድ ባንክ ነው። እስጢፋኖስ ወንደሰን በሚል account ገቢ ማድረግ ትችላላችሁ ማለት ነው። ማገዝ የምትፈልጉ ሰዎች የ account ስሙ እስጢፋኖስ ወንደሰን ነው። እየገባችሁ ማገዝ ያው መሳተፍ ትችላላችሁ። ከበረከቱ መሳተፍ ትችላላችሁ።
አዎ
ከሚጻፈው ትክክል ነው። አዎ ንግድ ባንክ ነው። እሺ ንግድ ባንክ ነው። ተወዳጆች በተለያየ ቦታ ላይ ሆናችሁ ያው ካፌው ተገኝታችሁ ከኛ ጋር እንግዲህ ያንን ጊዜ ማሳለፍ የማትችሉ በዛ መሳተፍ ትችላላችሁ። አዲስ አበባ ያላችሁ ግን እንዳትቀሩ። በጣም ብዙ ሰዎችን expect እናደርጋለን የዛን ቀን በ15 ማለት ነው። ገርጂ ታክሲ ተራ ነው ቦታው። ገርጂ ታክሲ ተራ ኑ ኮርነር የሚባል ካፌ እንግዲህ አስተናጋጆች ሆነን የምንጠብቃችሁ እኛ ነን። ወደ የምንቀበለው የምናስተናግደው እኛ ነን። Tip ም የምንቀበለው እኛ ነን ማለት ነው። የዛ ሲበለን
ወይ ጉድ!
ቤታዬ ሙሽራ
ድምፅ
ደስ አይልም? የሰርግ
ድምፅ ታፍኗል።
አውቆ እኮ ነው የሰርግ መዝሙር ስዘምር ጠብቆ ድምፅ የታፈነ። አየሽ?
አይደለም፣ ጭራሽ የሰርግ ነበር። ለዛ ነው አየህ እንትን ያለ ቆይ አልደረሰም ጊዜው ብሎ ነው መሰለኝ ያፈነ። ድምፅ ግን ታፍኗል። ጊዜ ሲደርስ አይ እሱም አይዘምርም። እኔ ነጠላ ሳለት ነጠላ ደግሞ ሩቅ ቦታ ነው ያለው። ቀድሞ እኮ ቅድም ልጽፍ ስል ነጠላ ልበሽ ይላል።
አይ በቃ ሰኞ ነው ቀጠሯችን። ሰኞ ማታ ተወዳጆች እንዳትቀሩ። ሰኞ ማታ
ከሱ ድንገት ገብቼ እንትን እላለሁ። አቤት ጌታ ሆይ እንደው በስመ አብ እንደው ይሄ
በ post ነው አይደል የምንገናኘው? ይታይ ነው በ guest በ post ይሻላል አይደል?
ደስ እንዳለ አንተ ቤት መጣ ደስ እንዳለ ያው ችግር የለውም። እኔም ዛሬ በጊዜ ከላይ ልውጣ። ለምን እንደሆነ አላውቅም፣ ጎኔን አመመኝ። I think ቁጭ ያልኩበት መሰለኝ። እንደውም ብዙ ሰዓት አልተቀመጥኩም።
እኔ እንደዚህ አይነት ነገር እውቀቱ የለኝም። ከኔ የተነሳ ነው ሰዎች ወገባቸው የሚያማቸው።
ረጅም ሰዓት ሳትንቀሳቀስ ኩላሊት ነው የሚባለው፣ እንደዛ ነው። ስለ ኩላሊት
Okay፣ ወገብሽን አይደለም?
No፣ ጎኔ ነው የሚባለው፣ ወገብ ነው እንዴ? ጎን ጎን ጎን፣ ይቅርታ፣ ጎን ጎኔ ነው። በቃ እሺ። ስልክ ጠይቂልኝ ቤታዬ። ምንድን ነው ስልክ? ምን አይነት ስልክ ነው የምጠይቅላችሁ? ስልክ ጠይቂልኝ።
አይ ስልክ አልሰጥም። ይቅርታ ተወዳጆች፣ ይቅርታ አድርጉልኝ። በውስጥ መስመር መልእክት አስቀምጡ።
ለእሱ አስቀምጡ።
እንደዛ ማድረግ ይቻላል። ያ በውስጥ መስመር መልእክት ማስቀመጥ ትችላላችሁ። ስልክ ቁጥር አልሰጥም።
የምን ስልክ?
በቤት እቆጣለሁ።
የእሷ ሳይሆን አይደለም። ምን አይነት ስልክ የሚጠይቁት የእንትኑን መስሎ ነበረ። እሺ በቃ ይስቃሉ። እሺ በቃ
በቤት እቆጣለሁ፣ በቤት እቆጣለሁ። አልሰጥም። ቤታዬ በቃ ቻው፣ እንገናኛለን። ሰኞ።
እግዚአብሔር ያክብርልኝ። እሺ ቻው።
እሺ bye።
እሺ ቻው። የምን ስልክ ነው የጠየቃችሁት? ኧረ እንደው ኧረ እናንተ ብሄድኩበት እንደው አታሳፍሩኝ። አይ መከራይ፣ አይ መከራይ፣ አይ መከራይ። እንደው የትስ በወስዳችሁ እንደምታቆሙ ደግሞ የምን ስልክ ነው የጠየቃችሁት? ወይ ጉድ! የምን ስልክ ነው የጠየቃችሁት? ሉጣ እስኪ